ሃማ ወደ መስቀል፣ መርዶክዮስ ወደ ቤተ መንግስት። ነገሩ ተገለበጠ። ነገሩ ተገለበጠ። ሞት የታወጀበት ህዝብ በህይወት ቀጠለ። ለውርደት የተዘጋጀ ህዝብ በክብር ቀጠለ። መጽሐፍ ቅዱስ የያዛችሁ እጆቻችሁ ላይ አውጡ። ሁላችንም መጽሐፍ ቅዱሶቻችንን አስቴር መጽሐፍ ምዕራፍ 9 ላይ እንሄዳለን። ሁላችሁም እጆቻችሁ ላይ ያዙና በእግሮቻችሁ ትቆማላችሁ። ኢየሱስ ጌታ ነው። በእግሮቻችሁ ትቆማላችሁ። አብረን ነው የምናነበው። ሁላችሁም ምዕራፍ 9ን አውጡ ከቁጥር 1 እስከ 3።
በጌታ በኢየሱስ ስም አነባዋለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱም ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ።
ምን ሊሉባቸው ባሉ ጊዜ አይሰማም። አሁን ይሄ ቋንቋ የሚገባው ለወታደር ነው፣ ለወታደር ነው የሚገባው። ምናልባት ደግሞ የሆነ fighter የሆነ ስፖርተኛ ካለ ነው የሚገባው። ምን ሊሉባቸው?
ሊሰለጥኑባቸው።
ማለቴ አንድ ወታደር ብቁ ወታደር ነው ተብሎ mission ከመቀበሉ በፊት ምንድን ነው የሚያደርገው? ምን ይወስዳል? ስልጠና ይወስዳል። ስልጠናዎቹ በጣም ቀላል አይደሉም፣ በጣም ከባድ ናቸው። የመሰልጠናቸው ደግሞ ዋናው ሀሳብ ምንድን ነው? ምንድን ነው? ጠላትን ምን ማድረግ? ድል ማድረግ፣ ማሸነፍ። ድገመው አሁን።
አይሁድ ጠላቶች ሊሰለጥኑባቸው በነበረ ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ።
አይሁድ ላይ ሊሰለጥኑባቸው ባሉ ጊዜ የሰለጠኑ ሰዎች የሚመጡት ለማሸነፍ ነው፣ የሚመጡት ለመርታት ነው። ነገር ግን ሊያሸንፏቸው፣ ሊገዟቸው፣ ሊሰለጥኑባቸው የእግዚአብሔር ፈቃድ አልነበረም። የእግዚአብሔር ፈቃድ እናንተን አሸናፊ ማድረግ ነው። የእግዚአብሔር ፈቃድ እናንተን ኃያላን ማድረግ ነው። የእግዚአብሔር ፈቃድ እናንተን ምድሪቱን እንድትገዙ እድል መስጠት ነው። የእግዚአብሔር ፈቃድ እንድትገዙ አይደለም። ዛሬ የገዥነትን ፈቃድ ይዛችሁ ትሄዳላችሁ። የገዥነትን መንፈስ ይዘህ ቢሮ ትገባለህ። የገዥነትን መንፈስ ይዘህ ከተማ ትገባለህ። የገዥነትን መንፈስ ይዘህ business center ላይ ትቆማለህ። እግዚአብሔር በሰለጠኑብህ ጠላቶች ፊት ላይ ሰልጣኝ ያደርግሃል፣ ኃይለኛ ያደርግሃል። ቁጭ በሉ፣ ቁጭ በሉ። በደንብ ስሙኝ። በ13ኛው ቀን በንጉሱ ትእዛዝ የወጣው አዋጅ የሚፈጸምበት ዕለት ነበር። የንጉሱ አዋጅ ማለት የበላይ ባለስልጣን አዋጅ ማለት ነው። በሚገባችሁም በማይገባችሁም በምታውቁትም በማታውቁትም መንገድ ጠላት ያዘጋጀው ነገር ካለ ዛሬ እግዚአብሔር ቀድሟል። ሰይጣን ያዘጋጀው ነገር ካለ ዛሬ እግዚአብሔር ቀድሟል። ሰዎች ያዘጋጁት ነገር ካለ ዛሬ እግዚአብሔር ቀድሟል። እና በዛ ዕለት አዋጁ ሊታወጅ ባለው በዛ ዕለት ልክ 11ኛው ሰዓት ላይ እግዚአብሔር መጣ። አዋጁ የሚፈጸምበት ዕለት ነበር። በዚህም ዕለት የአይሁድ ጠላቶች የበላይነቱን እንደሚያገኙ፣ አዲሱን መደበኛ ትርጉም ነው ማነብላችሁ። የበላይነቱን እንዲያገኙ ተማምኖ ይላል ቀጥሎ። አያችሁ፣ ሰው የሚሰለጥነው ምን ለማግኘት ነው? የበላይነትን፣ አለቅነትን፣ አሸናፊነትን ለማግኘት ነው ሰው የሚሰለጥነው። ጥሩ ምሳሌ ልንገራችሁ። ዳዊትንና ጎልያድን ብቻ አስቧቸው። በምንም አይታሰብም አይደል? ዳዊት በጣም ብላቴና፣ ጎልያድ ደግሞ የሰማይ ስባሪ የሚያክል ግዙፍ ሰው። ያ ብቻ አይደለም። ዳዊት ትንሽዬ ኮሮጆ እና ወንጭፍ፣ ኮሮጆ ውስጥ ጠጠር ነው ያለው። ጎልያድ ደግሞ 30 ጎራሽ ክላሽ፣ በዛ ዘመን ካለ ምንም በሉት ዲሞትፈርም በሉት፣ ትጥቁ አይደለም እኮ የሚገርመው፣ የታጠቀ እንኳ ቢመጣ አነጣጥሮ ቢመታው እንዳይመታ ሰውየው ምንድን ነው እንደ ዳዊት ጨርቅ ሳይሆን የለበሰው ብረት ነው የለበሰው። አቤት አምላክ እግዚአብሔር፣ እንዴት አድርጋችሁ ታነጻጽሩታላችሁ? አሁን እነኚህን የአይሁድ ጠላቶችና የአይሁድን ሕዝቦች በዚህ ልክ ማነጻጸር አትችሉም በፍጹም። የነበራቸው አቅም ሳያንስባቸው ሊሰለጥኑባቸው ወጥተዋል፣ የበላይነትን ሊይዙ። ይሄንን ሁሉ ቁማር የሚጫወተው ማን ነው? ይሄንን ቼስ ዶሚኖ የሚጫወተው ማን ነው? እስቲ ሃማ በሉ። በጌታ በኢየሱስ ስም ዛሬ ለሃማ የፍርድ ቀን ነው።
ለሃማ የፍርድ ቀን ነው። ቤታችሁ ላይ ያለ ሃማ፣ መስሪያ ቤታችሁ ላይ ያለው ሃማ፣ ከተማችሁ ላይ ያለው ሃማ፣ ፋይናንሳችሁ ላይ ያለው ሃማ፣ ለቤተ መንግስቱ የቅርብ ነኝ የሚለው ሃማ፣ ለእግዚአብሔር የቅርብ ነኝ የሚለው ሃማ ዛሬ የመጨረሻው ቀን ነው። የመጨረሻው ቀን ነው። የመጨረሻው ቀን ነው። እና ታውቃላችሁ፣ የበላይነትን ለመውሰድ እነሱ already ዝግጅታቸውን ጀምረዋል። እነኚህ ህዝቦች ግን ከምንም የሌሉ ናቸው። ምንም አቅም፣ ምንም ጉልበት የላቸውም። ጉልበታቸው አምላካቸው እግዚአብሔር ብቻ ነው። የሚገርማችሁ ነገር የሆነ ወንድ፣ የሆነ ጀግና፣ ቅድም እንደነገርኳችሁ እንደ ዳዊት ምናምን የሆነ ብላቴና ምናምን ፈልጎ አይደለም ያመጣው። እግዚአብሔር የሆነችን የሴት ጀግና ምክንያት አደረገ፣ ሰበብ አድርጎ ተጠቀመ። አንቺ አስቴር ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። እህቶች ደስ ይበላችሁ፣ እግዚአብሔር ከእናንተ ጋር ነው። እና ምክንያት ሊያደርጋት ሊጠቀማት የተዘጋጀች አንድ ልበ ቀና ሴት አለች። አጎቷ ስቃይ ውስጥ እያለፈ ነው፣ ሰልፍ ውስጥ እያለፈ ነው። የሞት አዋጅ ታውጆበታል። ነገሩ እንደዚህ ነው፣ እረኛውን ምታው መንጋው ይበተናል ነው። አሁን መርዶክዮስን መጥተው ታውቃላችሁ፣ የአይሁድን ሕዝብ መበተን ነው ዓላማቸው። እና እርሱ ደግሞ ለታሰበበት ሐሳብ፣ ለወጣበት አዋጅ፣ ለተከሰሰው ክስ፣ ለተጠራበት ጉዳይ ምናልባት እግዚአብሔር ያለ አይመስለኝም። ንጉሱ ቢያየኝ ብሎ ታውቃላችሁ፣ ማንም እድል አይሰጠውም። ከቤተ መንግስት ደጃፍ ግን አይጠፋም። ቀኑ እንደደረሰለት እያወቀ፣ እየሰለጠኑበት እንደሆነ እያወቀ፣ እያሴሩበት እንደሆነ እያወቀ ከቤተ መንግስት ደጅ ጠፍቶ አያውቅም። ታውቃላችሁ፣ ተረኛ ጥበቃ ነው የሚመስለው። ሲገቡ ሲወጡ ያያል። የበይ ተመልካች ነው። እንደነገርኳችሁ ሃማ የንጉሱ ባለሟል ነው፣ የቅርብ ሰው ነው። ንጉሱ ጋር እሱ ያቀበለው ጉዳይ ሁሉ right ያገኛል፣ ውሳኔ ይተላለፍበታል። ንጉሱ ምን እንደሆነ ባላውቅም አስተሳሰቡ የሃማን ሐሳብ ለመስማት ግን ቅርብ ሰው እንደሆነ መጽሐፉ ቁልጭ አድርጎ ያሳያል። ከሃማም ከንጉሱም ከመርዶኪዮስም ቀድሞ ግን ሐሳባቸውን ጌታ በላይ በሰማይ ሆኖ ያያል። እያልኩሽ ያለሁት ያንቺን ጉዳይ እግዚአብሔር ያያል። ያንተን ጉዳይ እግዚአብሔር ያያል። የእናንተን ጉዳይ እግዚአብሔር ይሰማል። እና ታውቃላችሁ፣ መርዶክዮስ በዚህ ጭንቅ ውስጥ እያለ አንድ ነገር ግን ወደ ልቡ መጣ። አስቲና ብትወጣ፣ ክብር ለኢየሱስ ይሁን። ምን ብትል? ብትወጣ እግዚአብሔር ከእሷ ጋር እንደሚወጣ፣ እሷ ብትቆም እግዚአብሔር ከነሱ ጋር እንደሚቆም እርግጠኛ ሆነ። አሁን የአይሁድ ሕዝብ ጉዳይ በአንቺ እጅ ነው ያለው አላት። አስትዬ ደግሞ መዋያዋ የት ነው? ውሎዋ የት ነው? የሴቶች ቤት ውሎ ውስጥ ነው የምትውለው። ማድ ቤት ነው የምትውለው። ኩሽና ነው የምትውለው። ስትጠራ ድምፅ ሲመጣ የመርዶኪዮስን ትእዛዝ ስትቀበል ከእንትን አይደለም የመጣችው፣ ከውበት ሳሎን አይደለም የመጣችው። ከውበት ሳሎን የመጡ ሰዎች ከእሷ ፊት ቀድመው የገቡ የደረሱ ሰዎች አሉ። ከውበት ሳሎን የመጡ ዲዛይነሮች የሰሩላቸውን ልብስ የለበሱ በጣም መለሎ የሚባሉ መልከ መልካም ቆነጃጅቶች አሉ። ታውቃላችሁ፣ ሲራመዱ እንኳን በ style ነው የሚራመዱት። አስትዬ እንደ አያቴ ነች አለባበሷ። ሽንሽን ነው የምትለብሰው። ጸጉሯን በምናምን ነው የምታስይዘው። ስትወጣ ብላ አራግፋ ነው የወጣችው። ውሃ ልትጠቀም ትችላለች። ሳሙና ያገኘችም አይመስለኝም። ማለት ዘመን ፊት ያዞረባቸው ሰዎች ናቸው። የሆነ ችግር፣ ስቃይ፣ ይሄ ነገ የሚባለውን ነገር መፍራት በቤትና በሕይወታቸው ላይ እነርሱና ሕዝቦቻቸው ላይ ምን ብለዋል? መጥቷል። እግዚአብሔር ዘርህን፣ ከተማህን፣ ቤትህን ሊታደግ ከፈለገ አንተ ብቻህን በቂ ነው። ብቻሽን በቂ ነሽ። ብቻችሁን በቂ ናቸው። ወጣች እቺ ሴት። ታውቃላችሁ፣ በንጉሱ ፊት አርፍዳ ነው የደረሰችው። ምን ብላ? አርፍዳ። የዘገያችሁ የመሰላችሁ ሰዎች የሚያስቀድመው እግዚአብሔር ከእናንተ ጋር ነው። የንጉሥ ዓይን ቆንጆ ማየት አይችልም የተባለ ነው የሚመስለው። የንጉሥ ዓይን ጥሩ የለበሰ ማየት አይችልም የተባለ ነው የሚመስለው። ንጉሥ እኮ እንደውም አራት ዓይን ነው ያለው፣ ይገርማችኋል። ሁለቱ ወዳጆቹን የሚያይበት ነው፣ ሁለቱ ጠላቶቹን የሚያይበት ነው። ማለቴ ከኋላም አለው እያልኳችሁ ነው። ይገባችኋል አይደለ? ፈረንሳይኛ። ጌታ ይባረክ።
ይሄ ንጉሥ ግን ታውቃላችሁ፣ የአይኑን መነጽር እግዚአብሔር እንዴት አድርጎ እንደሰራው አላውቅም። ከነዛ ሁሉ ቆነጃጅቶች መካከል ልቡ ያረፈው በማን ነው? ምን ይደረጋል ታዲያ? አትናደድ። እሰይ፣ መጽሐፍ ሲናገር ምሕረት ለወደደ ለሮጠም አይደለም ከሚምር ከእግዚአብሔር ዘንድ እንጂ። ይሄ ደግሞ ይታደሉታል እንጂ አይታገሉትም ይላል አበሻ። እና ታውቃላችሁ የንጉሱ አይኖች ሳይሆኑ የእግዚአብሔር ሰው አስጢንን ያያት የእግዚአብሔር አይን እኮ ነው። የእግዚአብሔር አይን ደግሞ አስቴርን ያያት ገና በቤት እያለች፣ በኩሽና በጓዳ እያለች ያያት። በቃ አንድ የእግዚአብሔር እንዲህ ካየሽ በኋላ እንደዚህ ፊቱን እንደ ሰው የሚያዞር አይደለም። በቃ አይቶሻል፣ ትቀጥያለሽ። የእግዚአብሔር አይኖች በእኔና በእናንተ ላይ ይሆኑ። እና ታውቃላችሁ ዘንጉንም ዘረጋላት ይላል። አሁን ወደዛ ሀሳብ አልገባም፣ ወደ ዋናው ጉዳይ ልምጣ። በእሷ በኩል እግዚአብሔር የአይሁድን ሕዝብ ሊታደግ እንደ ምክንያት ተጠቀማት እና ገባችና ሪፖርት አደረገች። እና ንጉሱ ያለው አንድ ነገር ነው። እስቲ መዝገቡ ይምጣ አለ። የመርዶኪዮስ ፋይል ይምጣ አለ። የሆነ ሰው መዝገብ ዛሬ ይታያል። በንጉሱ ፊት ይታያል። በእግዚአብሔር ፊት ይታያል። በሰማይ መላእክቶች ፊት ይታያል። በስላሴ ምክር ቤት ይታያል። ራሱ እግዚአብሔር ይፈርዳል። ከማን ሰማ? ከአስቲ ሰማ። ከዛ መዝገቡን አምጡልኝ አለ። ሃማ ቢመቸውም ባይመቸውም ቢወድም ቢጠላም መዝገቡን ማምጣት መግለጥ ግዴታው ነው፣ ግዴታው ነው። ግን እሱ ከሰው ሁሉ የተሰወረ የተደበቀ ማንም ያላወቀበት የመሰለው አንድ ክፋት አንድ ሴራ አሲረዋል። ምን አይነት ሴራ? መርዶክዮስን ምን ማለት የመስቀል 6 ክንድ ይላል ግንድ አጥልቆ ቆፍሮ ምን ብሏል? ቀብሯል። ባንዲራ ሊሰቅልበት አይደለም፣ ሰው ሊሰቅልበት already አልቋል፣ ጨርሷል። መዝገቡ ሲገላበጥ ንጉሱ check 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 ሲያደርግ ለካ የንግስናው አስተዋጽኦ ማን ጋር አለ? መርዶክዮስ ጋር አለ። የንጉሱ የሰላሙ ምክንያት ማን ጋር አለ? መርዶክዮስ ጋር አለ። የንጉሱ የደህንነት ምክንያት ማን ጋር አለ? መርዶክዮስ ጋር። ቅድም እዛች ጋር አልኩ አይደለ? ልበ ቅኖች እግዚአብሔርን ምን ይሉታል? መርዶክዮስ ግን ለሰውየው ብሎ ሳይሆን ቅን ስለሆነ ታውቃላችሁ፣ በቅንነት ያደረገለትን ነገር አየ። ይሄን ማመን ያቅተኛል አለ። አሁን shift አድርገዋል። መርዶክዮስ ወደ ውስጥ፣ ሃማ ወደ ውጭ አለ። ሃማ ወደ መስቀል፣ መርዶክዮስ ወደ ቤተ መንግስት። ነገሩ ተገለበጠ። ነገሩ ተገለበጠ። ሞት የታወጀበት ህዝብ በህይወት ቀጠለ። ለውርደት የተዘጋጀ ህዝብ በክብር ቀጠለ። የበላይነቱን እንደሚያገኙ ተማምነው ነበር። በደንብ ስሙ። ተማምነው ነበር ነው የሚለው ቃል በቃል። ሁኔታው ግን ተለወጠና አይሁድ በሚጠሏቸው ላይ የበላይነትን አገኙ። አይሁድ ምን በሚሏቸው ላይ? በሚጠሏቸው ላይ የበላይነትን አገኙ። የሚጠሏቸው ማንን ነው? ጠላቶቻቸውን፣ የሰለጠኑባቸውን ሰዎች ሊሰለጥኑባቸው ምን አገኙ? ኃይል አገኙ። በነገራችን ላይ ይሄንን ኃይል ያገኙት ልክ እንደነኛ ሜዳ ወጥተው ሰልጥነው አይደለም፣ ታጥቀው አይደለም፣ እግዚአብሔርን ይዘው ነው ያሸነፉት። ወዳጄ እግዚአብሔርን የያዘ ሰው ያሸንፋል። አጠገብ ያለውን ሰው check አድርገው እግዚአብሔርን ይዘሃል በሉት፣ እንግዳው ታሸንፋለህ። እግዚአብሔርን ይዘሻል፣ እንግዲያው ታሸንፊያለሽ። እና የሚገርማችሁ ነገር ሰለጠኑባቸው ካለ በኋላ ያለው ቃል ነው እኔ የሚገርመኝ። በደንብ ተከተሉኝ። እነርሱን ማጥፋት በሚፈልጉ ወገኖች ላይ አደጋ ለመጣል አይሁድ በንጉሥ ጠርቄስስ አውራጃዎች ሁሉ ባሉት ከተሞቻቸው ተሰበሰቡ። በደንብ ስሙ። የሌሎችም አገር ዜጎች ሕዝብ ሁሉ ፈርተዋቸው ስለነበር ማንም ሊደፍራቸው አልቻለም። የአውራጃው መኳንንት ሁሉ፣ እንደራሴዎች፣ የአውራጃው ገዢዎች እንዲሁም የንጉሱ አስተዳዳሪዎች፣ ጌታ ይርዳቸው ያልኩት ለዚህ ነው። አይሁድን ምን አሏቸው? ረዷቸው። ይህን ያደረጉትም መርዶክዮስን ስለፈሩ ነበር። የአውራጃው አስተዳዳሪዎች ሁሉ፣ መኳንንቶቹ ሁሉ፣ ሹማምንቶቹ ሁሉ ይህንንም ያደረጉት ማንን ስለፈሩ? ማንን?
መርዶክዮስን ሞት የታወጀበትን እግዚአብሔር ነገር እንዴት እንደሚቀይር ተመልከቱ። መጀመሪያ ማንን ነበር የሚፈሩት? ሃማን። አሁንስ መልእክት አለኛ፣ መልእክት አለኛ፣ መልእክት አለኛ። ትላንት ያስፈራራህን የምታስፈራራበት አቅም እግዚአብሔር ዛሬ ያስታጥቅሃል። ቃል እግዚአብሔር ዛሬ ያስታጥቃችኋል። ትንቢት እግዚአብሔር ዛሬ ያስታጥቃችኋል። መንፈስ እግዚአብሔር ዛሬ ያስታጥቃችኋል። ትላንት የፈራችሁትን፣ የሰጋችሁትን፣ አላልፈውም ያላችሁትን፣ የአለቃዬ እጅ ያላችሁትን፣ ያሰሬ እጅ ያላችሁትን፣ የጠላቴ እጅ ያላችሁትን እግዚአብሔር አሁን ጣልቃ ገብቶ ያስፈራራችሁን ያስፈራራላችኋል። ይህን ሁሉ ያደረጉት በየአውራጃው በየግዛቱ ገብተው ህዝቡን ሁሉ ሲያስጠነቅቁ እነዚህ ሰዎች ላይ ልታስነሱ የነበረውን ልትጀምሩ የነበረውን ሰልፍ stop እያሉ እየገቡ እየዞሩ መመሪያ ሲሰጡ ይሄን ሁሉ ሲያደርጉ የነበረው መጥተው እኮ እንደዚህ የአይሁድ ህዝብ ላይ እኮ አንዴ ሊሰፍሩባቸው ነበር። ይሄንን ሁሉ ስርዓት እንዲይዙ ያደረጉበት ምክንያት መኳንንቶቹ ማንን ፈርተው? መርዶክዮስን። መርዶክዮስ መጀመሪያ ምን ነበር? ደጅ የሚጠና በር ጠባቂ ታውቃለህ። ቀድሞ የሚፈሩትስ በቤተ መንግስት ለንጉሱ የቅርብ መዋል የነበረውን ሃማን። ኢየሱስ ጌታ ነው። ነገር ሲገለበጥ እንደዚህ ነው። አይሰማ። ነገር ሲገለበጥ እንደዚህ ነው። ገዳዩ ይሞታል። ሞት የተፈረደበት በህይወት ይኖራል። መርዶክዮስ በቤተ መንግስቱ ታዋቂ ሆነ። ይሄ ሳይገርማችሁ ሰፈር መንደር ላይ ማንም የማይፈልገው ሰውዬ፣ ራሱን ማስጣል ያቃተው ሰውዬ በቤተ መንግስቱ ምን ሆነ? ታዋቂ ሆነ። ማለት በቃ ዋና ሆነ ከንጉሱ ቀጥሎ። ያመነ ሰው ይቁም። እግዚአብሔር የቆማችሁበትን ስፍራ ይቀይረው። ያላችሁበትን ስፍራ ይቀይረው። ነገራችሁን በእምነት ይቀይረው። ነገራችሁን በታምራት ይቀይረው። መጽሐፍ ሲናገር የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይላል፣ ይህንን ተራራ ተነቅለ ወደ ባህር ውደቅ ብትሉት ምን ይላል? ይወድቃል። እመነኝ፣ ይህንን ቃል በእምነት ውሰድ። ዛሬ እግዚአብሔር የቆምክበትን ይቀይረው፣ የቆምሽበትን ይቀይረው፣ የኑሮ status ን ይቀይረው፣ ታሪክሽን ይቀይረው፣ ህይወታችሁን ይቀይረው።
ተቀየረ በሉና ጮኻችሁ ቁጭ በሉ። የምስጋናችሁ ቀን እንዳትረሱኝ፣ ተቀይሯል። Wow! መርዶክዮስ በቤተ መንግስቱ ታዋቂ ሆነ። ዝናው በየአውራጃው ሁሉ ተሰማ። ዝናው በየምኑ ማሙዬ? በየአውራጃው ሁሉ ተሰማ። መጀመሪያ እሱና ህዝቡ ሊጠፉ ነው፣ ሊሞቱ ነው፣ በቃ አበቃላቸው የሚባል ወሬ ነው የነበረው። ታውቃላችሁ። አሁን ግን ኃያል ሰው መሆኑን፣ ብርቱ ሰው መሆኑን፣ የቤተ መንግስት ዋና መሆኑን፣ ታዋቂ መሆኑን በየአውራጃው ተሰማ። እግዚአብሔር ኃይላችሁን ሲያድስ፣ ጦርነታችሁን ሲዋጋላችሁ፣ ሰልፋችሁን ሲሰለፍላችሁ፣ ጠላቶቻችሁን ሲጣላላችሁ እግዚአብሔር እንደዚህ ነው። ለዚህ እኮ ነው ጠላቶችን ምን እልልሃለሁ? እጣላቸዋለሁ። በቤተ መንግስት ታዋቂ ሆነ። አንድ ቀን ንጉሱ ፊት ቀርቦ የማያውቅ ሰውዬ ግን እግዚአብሔር ቀጥታ መዝገቡን ከማለቱ በፊት መርዶክዮስን ብሎ ማቅረብ አይችልም ነበር? ይችል ነበር። የእግዚአብሔርን ሉዓላዊነትና አብሮነት፣ የእግዚአብሔርን እውቀትና ጥበብ የምታዩት መርዶክዮስን ሳይሆን ጥሩት ያለው መዝገቡን ነው አምጡ ያለው። ዛሬ መዝገባችሁ የሚገለጥበት ቀን ይሆን። ታሪካችሁ የሚታይበት ቀን ይሆን። እግዚአብሔር አምላክ የሚራራላችሁ ቀን ይሆን። ምንድን ነው እንዲህ ሊያደርገው የቻለው? ምንድን ነው ይህንን እድል የሰጠው? ቁጥር 4 መጨረሻዋን ተመልከቱ። ኃይሉ የሚልና እየበረታ እስቲ ሄደ በለው። የማ ምን ማለት መሰላችሁ? Already ሃማ ተተክቷል። የመስቀሉ ስራ በሱ ላይ ተፈጽሟል። ታውቃላችሁ፣ አዋጁ በሱ ላይ ተፈጽሟል። እየበረታ ሄደ ማለት ምን ማለት መሰላችሁ? ለአንድ ዓመት፣ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት የሚቀጥለው ምርጫ ጊዜ እስኪደርስ ምናምን አይደለም። አሁን የመርዶክዮስ position፣ ስልጣን፣ የያዘው ቦታ፣ ያገኘው እድል ሄደ ካለ በህይወት ዘመን እስካለ ድረስ ከዚህ ክብር አልጎደለም ይሄ ሰውዬ። አንዳንዴ ታውቃላችሁ፣ ሰዎችም ሴጣንም ከፍ አድርጓችሁ መልሶ ያፈርጣቸዋል፣ ይጥላቸዋል።
እግዚአብሔር አንዴ ከፍ ካረገ ከፍታውን የሚያስለቅቃችሁ የለም። እንደው በግድ ራሳችሁ እንደው ፈልጋችሁ እንደው ልንጠልጠል ካላላችሁ በስተቀር ዛሬ የሆነ ሰው ወደ ከፍታ ይወጣል። ለሆነ ሰው ትንቢት እየነገርኩ ነው። ወደ ከፍታ፣ ወዳልጠበቅሽው ቦታ፣ ወዳልጠበቅከው ቦታ እግዚአብሔር ያወጣሃል።